ሰላም፣ እንደምን አላችሁ የአቢሲኒያ ሚዲያ ቤተሰቦቻችን። በዛሬው የጉርሻ አቢሲኒያ መሰናዷችን ይዘንላችሁ የመጣነው ዛሬ ታህሳስ 17 ቀን 2013 ዓ.ም ታትማ በወጣችው የፍትህ መጽሔት ላይ በጋዜጠኛ ተመስገን ደሳለኝ የተጻፈውን ወታደራዊ ጉዳዮች የሚለውን ጽሑፍ ይሆናል። አብራችሁን ቆዩ። ወታደራዊ ጉዳዮች በተመስገን ደሳለኝ። ጥቅምት 29 ቀን 2013 ዓ.ም እሁድ ጠዋት ጦርነቱ ከተጀመረ ስድስተኛ ቀኑ ነው። ለሰንበት ውሎ ጨርጨር ስጋ ቤት ቢራና ጨዋታ ይዣለሁ። ሰዓቱ ወደ 5 ሰዓት እየተጠጋ ነው። የእጅ ስልኬን ከኪሴ ሳወጣው አንድ ሰው ደጋግሞ ደውሏል። Silent ስለነበረ አልሰማሁትም። ቁጥሩን ግን አውቀዋለሁ። የአገሪቱ ጦር ሰራዊት ኤታማዦር ሹም ጄኔራል አደም መሐመድ ነው። መቼም በተጋጋለ ጦርነት ወቅት ከፍተኛ የጦር መኮንን ሲደውል ክፉ ክፉ ነገሮች ስርውጥ ቢሉ አይፈረድም። ምን ፈልጎ ነው? ከደርግ ያመለጥኩትን አፈሳ ፒፒ በስልክ ጥሪ ጀመረችው እንዴ? ጥቂት አመንትቼ ደወልኩለት። ተመስገን እንዴት ነህ? ምንድን ነው ስልክ የማታነሳው? ጄኔራል ይቅርታ አላየሁትም ነበረ። የት ሆነህ ነው? እሺ አሁን የት ነህ? ልንገረው እንዴ? ካሳንችስ ጨርጨር ስጋ ቤት። Free ነህ ወይስ ስራ አለብህ? ከባድ ስራ ላይ ነኝ ማለት ፈልጌ ነበር። አይ ከጓደኞቼ ጋር እየተጫወትኩ ነው። ጥሩ፣ ወደ እኔ የሚያመጣህ መኪና ልክልሃለሁ። ሲደርሱ ይደውሉልሃል። አረ ባባ ጃሌው ጭራሽ ይደውሉልሃል። ስንት ጋንታ ሊልክብኝ ነው? በሰላም ከሆነ አንድ ሰው አይበቃም ወይስ ገና ለገና በወታደራዊ ጉዳዮች ውስን ምልከታዬን ስለጻፍኩ ግባና አዋጋ ሊለኝ ነው? ስልኬን ዘግቼ ልጥፋ እንዴ? ለነገሩ የትሸሻለሁ። በዚህ ላይ ፈሪ ከምባል ተከብቤያለሁ ብል ይሻለኛል። እንዲህ እንዲያ የቆጤ ባጡን እያሰብኩኝ በግማሽ ልቤ ከጓደኛዬና ባለቤቱ ጋር እየተጫወትኩኝ ስልኬ ጮኸ። አነሳሁት። አቶ ተመስገን ነህ? አይደለሁም፣ ምላሴ ላይ ደርሶን የተመለሰው ነኝ። ማን ልበል? ጄኔራል አደም መሐመድ ነው የላከን። እሺ የት ደርሳችኋል? በር ላይ ነን። ወዳጆቼን ተሰናብቼ የቆመ ታንክ በአይኔ ስሰልል ሰሌዳው ላይ መከላከያ የሚል የተለጠፈ ዘመናዊ V8 መኪና ጋር ተፋጠጥኩኝ። እያመነታው ተጠጋሁ። ይሄኔ ቀይ ቦኔት አጥልቆ በወታደር ልብስ የደመቀ ፈርጣማ ወጣት ወርዶ የኋላውን በር ከፈተልኝ። አመስግኜ ገባሁ። ሹፌሩም ተመሳሳዩን ለብሷል። ከደቂቃዎች በኋላ ራሴን መከላከያ ሚኒስቴር ውስጥ ሳገኘው ግን የተለያዩ ነገሮች እየተመላለሱብኝ ነበረ። በስተግራ የተደረደሩት መጋዘን የመሰሉ ክፍሎችን ስመለከት የ1981ዱ ስርወ መንግስት ጠንሳሽ ሜጀር ጄኔራል ፈንታ በላይ መጨረሻ ተደቀነብኝ። በዚህ የሶማሌ ጦርነት ጀግና አሳዛኝ ፍጻሜ እየቆዘምኩኝ ዋናው ህንፃ መግቢያ ስንደርስ ከመኪናው ወረድን። ስልኬን ጨምሮ ኪሴ የነበረውን ቅራቅንቦ አስረክቤ በኤክስሬ ፍተሻ ሾልኬ በሁለት ወታደሮች ታጅቤ ወደ ፎቅ ወጣን። ደረጃውን ስንጨርስ አንድ ቢሮ በር ላይ በቁመትም በውፍረትም ከእኔ የሚበልጥ መሳሪያ ታቅፎ የተቀመጠ ወታደር በቅልጥፍና ተነስቶ ወታደራዊ ሰላምታ ሲሰጠኝ ስላልጠበቅኩ ነው መሰለኝ ደነገጥኩ። አሁን ቢባርቅበት የማን ያለህ ልል ነው። ምናልባትም ሲቪል ባለስልጣን መስየው ነው፣ አሊያም የቤቱ ደንብ ይሆናል። አጻፋውን በካስትሮ style መልሼ ፊት ለፊት ወደ ነበረ ቢሮ ወታደሮችን ተከትዬ አመራው። አንደኛው በእንግዳ መቀበያ ሶፋው ላይ እንድቀመጥ አመላክቶኝ የውስጠኛውን በር ከፍቶ ወደ ሌላ ክፍል ገባ። በዚህ መሃል ትከሻው ላይ ዘንባባና ሁለት ኮከብ የደረደረ ጄኔራል በፈገግታ ተሞልቶ ጎላ ባለ ድምፅ ተሜ አለና አቀፈኝ። የሞቀ ሰላምታ ተለዋውጠን በአካል ባይሆንም እንተዋወቃለን። በ2011 ዓ.ም መጨረሻ በዋልታ ቲቪ ስሜን እየጠራ ሲያወግዘኝ ነበረ። የተናደደ ወታደር ቢገድለው አያገባንም ሲል ሰምቼዋለሁ። ለለውጡ የጤፍ ቅንጣት አስተዋጽኦ የለውም ብሎኛል። አለ ብዬ የተናገርኩበትን ቀን ግን አላስታውስም። ብቻ ጉዳዩ በማህበራዊ ሚዲያ መነጋገሪያ ሆኖ ነበር። ዛሬ አገሪቱ ህላዊነቷን ለማስጠበቅ ጦርነት ውስጥ በመግባቷ እኔና ሜጀር ጄኔራል መሐመድ ተሰማ በወዳጅነት እያወራን ነው። በሚዲያ የተናገረውን በሙሉ ረስቼዋለሁ። አንድ ሁለቴ ጨርጨር እንዳየኝ እያወጋኝ የውስጠኛው በር ተከፍቶ ሁለታችንም ገባን። የቢሮው ጭርታ አግራሞት ያጭራል። የኢትዮጵያን ዕጣ ፈንታ የበየኑ ገጽታዋን የቀየሩ ታላላቅ ውሳኔዎች የተላለፉበት እንደሆነ አውቃለሁ። የመከላከያ ሚኒስትሩ ሌተናል ጄኔራል ሀብተ ጊዮርጊስ ሀብተ ማርያም በሜጀር ጄኔራል አበራ አበበ ጥይት የተገደሉት እዚህ ጋ ነው። በእርግጥም ህንፃው ፊት ለፊቱ እንዳለው አምባሳደር ቲያትር ቤት አያሌ ሚስጥራዊ ተውኔቶች ተተውኖበታል። የብዙ እንቆቅልሽ ፍቺዎችም ተሸሽገውበታል። ከዚህ አኳያ ሳይሆን አይቀርም በጦርነት ላይ ያለ ኤታ ማዦር ቢሮ አልመስልህ አለኝ። ሌተናል ጄኔራል መርዕድ ንጉሴ በዚሁ ቢሮ በዚሁ ስልጣን የኢትዮጵያን ሰራዊት መምራታቸውንም ሆነ እዚሁ መሰዋታቸውን ማስታወሱ ይረብሸኛል። እውነት ለመናገር ከእርሳቸው በኋላ ቢሮውን የሚመጥን አለቃ አላየሁም። በድህረ ደርግ የተፈራረቁት ጻድቃን ገብረትንሳኤም ሆነ ሳሞራ የኑስ ስሪታቸው ከሽፍታ በመሆኑ ዘጭ እምቦጭ ነው። በነገራችን ላይ ዳውድ ኢብሳና ሽመልስ አብዲሳ ሙገር የበቀሉት ጄኔራል መርዕድ የ81ዱ መፈንቅለ መንግስት ሲከሽፍ ልሙጡን ባንዲራ ለብሰው 3 ጊዜ ኢትዮጵያ ትቅደም እያሉ ፎክረው ሽጉጣቸውን የጠጡት እዚች ወንበር ላይ ተቀምጠው እንደነበረ ሰምተው ይሆን? ባለአራት ኮከቡ ጄኔራል አደም ከወንበሩ ተነስቶ የእንግዳ ማረፊያውን ተቀላቅሎ ሰላምታ ተለዋውጠን ተቀመጥን። አገሪቱ ስላለችበት ወቅታዊ ሁኔታ ጥቂት ካወራ በኋላም ድንገት ይወቅሰኝ ጀመረ። እኔና ጄኔራል ብርሃኑ ጁላ ልናነጋግርህ የፈለግነው ከጦርነቱ በፊት ነበረ። ደውዬም ነግሬሃለሁ። በተለያየ ምክንያት ሳንገናኝ ችግሩ ተፈጠረ። እና ምን መሰለህ፣ አንተ ሰራዊቱን ደጋግመህ አጠልሽተሃል፣ የማፍረስ ሙከራም አድርገሃል። 9 የሚያስከስሱ ነገሮች መጻፍህንም የህግ ክፍላችን አረጋግጧል። ነገር ግን ከብርሃኑ ጋር ይሄን ልጅ ከምንከሰው ለምን ጠርተን አናነጋግረውም ብለን ወስነን ነው ያኔ የደወልኩልህ። ጄኔራል፣ ዛሬ የፈለግከኝ ለዚህ ነው? አይ ልጨርስ። እኛ የያዝነው ሐሳብ ተመስገንን ከማሰር በዚህ ጦርነት ከመከላከያ ጎን ቆሞ ስሙን ማደስ የሚችልበትን እድል ብንሰጠው ለእርሱም ጥሩ ነው፣ አገሩንም ይጠቅማል የሚል ነው። ጥሩ ነው። እኔ በበኩሌ ግን መከላከያን በተመለከተ ተሳስቻለሁ ወይም ውሸት ጽፌያለሁ ብዬ አላምንም። የሚያስከስሰኝ ጥፋትም እንዳልሰራሁ አውቃለሁ። ጦርነቱ ግን የብሔራዊ ጉዳይ በመሆኑ አንተ ባትለኝም ከሀገሬ ጎን የመቆም ግዴታ አለብኝ። ህወሓት እስኪደመሰስ ሁሉም ኢትዮጵያዊ ሰራዊቱን ይደግፋል። በተቀረ ክስ ያልከውን ልትቀጥሉበት ትችላላችሁ። እሱም አያሳስበኝም። የህወሓትን መወገድ የምደግፈውም እንዳትከሱ ብዬ አይደለም፣ ትርፍ ሀገር ስለሌለኝ ነው። አሁን እዚህ ጉዳይ ላይ ብናተኩር የተሻለ ይመስለኛል። እኔ እኮ መኪና የላኩልህ ወታደሮቹ ለአንተ ጥሩ ስሜት ስለሌላቸው ወደዚህ ስትመጣ እንዳይተናኮሉ ብዬ ነው። ይሄ እንኳን ስህተት ነው፣ የሚታመንም አይደለም። እኔ የጻፍኩት ስለ እናንተ ስለ አመራሮቹ እንጂ ዳር ድንበር ላይ ስለሚሞተው ምስኪን ወታደር እንዳልሆነ እነሱ ያውቃሉ። ደሞዝ ጨምሩላቸው፣ ዩኒፎርም በነጻ ስጧቸው፣ ምግብና ሕክምና አሻሽሉላቸው ማለቴ ባያስደስታቸው እንኳን አያስከፋቸውም። በተቀረ ግንባሩን ለጥይት የሚሰጥ ሰራዊትን መስዋዕትነት አቃልዬ አላውቅም። እዚህ ጋር የማልጠቅሳቸውን የተለያዩ ነገሮች አንስተን ተከራክረናል። በመሃሉ ጄኔራል አደም እንደዚህ አለ። አንዳንድ ዩቲዩቦችም ከዚህ በኋላ ስለ ወታደራዊ ጉዳይ የሚጽፈውን አናነበውም ብለው ቃል ገብተውልኛል። አይመስለኝም። ዋናው ነገር ግን እኔ የምጽፈው እናንተ አንብባችሁ እርምጃ እንድትወስዱ እንጂ ለእነሱ አለመሆኑን እንድታውቁ። ለ2 ሰዓት ያህል በጦርነቱ ዙሪያ ተወያይተናል። ዝርዝሩ ብዙ ስለሆነ እንደ አውዱ እመለስበታለሁ። ጄኔራል መሐመድም ከጠበቅኩት በላይ ጠቃሚ ሀሳቦችን አንስቷል። ሁለቱም አጽንኦት የሰጡት ግን ከዚህ በኋላ በመከላከያ ውስጥ የአንድ ብሔር የበላይነት የሚኖሩበት በር መዘጋቱን ነው። ጦርነቱን እየመራ ያለውም ኤታማዦር ሹም አደም እንደሆነ ደጋግመው ጠቅሰውልኛል። እዚህ ጋር ይህንን ሀተታ የዘበዘብኩበትን ምክንያት የማብራራት ግዴታዬን እወጣለሁ። የመከላከያ ሚኒስቴር በመጣሁበት መኪና ተሳፍሬ 5 ኪሎ አካባቢ ስወርድ ለስምንት ሩብ ጉዳይ ሆኗል። ስልኬን ሳበራው የጽሁፍ መልእክቶች ተከታትለው ገቡ። ሁሉም ጄኔራል አደም ከኤታማዦር ሹም መነሳቱን የሚያወሩ ናቸው። በጣም ተገረምኩ። ከደቂቃዎች በፊት ስለ ስልጣኑ ጦርነቱን እየመራ ስለመሆኑ እየነገረኝ ነበረ። ታዲያ ይህ እንዴት ሊሆን ቻለ? የመጨረሻው የኢታማዦርነት ስራው እኔ ሆንኩ ማለት ነው? ማን ነበረ የኢህአዴግ ስልጣን የዛፍ ላይ እንቅልፍ ነው ያለው? ጄኔራል ብርሃኑ ጁላና ሌተናል ጄኔራል አበባው ታደሰ በዋናና ምክትል ኢታማዦርነት ስለመሾማቸው በ Office of the Prime Minister ኢትዮጵያ ፌስቡክ ገጽ ከተለጠፈ ገና 28 ደቂቃው ነው። ከጥቅምት 25 ቀን 2013 ዓ.ም ጀምሮ በጠቅላይ ሚኒስትር አብይ አህመድ የተሰጡ ሹመቶች ይላል ርዕሱ። ዜናው ይፋ የተደረገው ግን ዛሬ ጥቅምት 29 ነው። ስለዚህም አደም ከተነሳ 4 ቀን አልፎታል። ሰሜን እዝ ከተጠቃ ከሰዓታት በኋላ ማለት ነው። ለአራቱ ቀናት የጦር ሰራዊቱ አለቃ ማን ነበረ? ተጨማሪ ችግር ቢፈጠርስ ኖሮ ተጠያቂው ማን ነው? በእርግጥ እንዲህ አይነቱ ሹምሽረት በዶክተር አብይ የተለመደ ነው። ጠቅላይ አቃቢ ሕጉ ብርሃኑ ጸጋይም ከኃላፊነቱ መነሳቱን የተረዳው ከኢቲቪ እንደሆነ ሰምቻለሁ። ከጄኔራሉ ጋር ገዱ አንዳርጋቸውም ከውጭ ጉዳይ ሚኒስትርነቱ መሻሩን ያወቀው ከዜና ዘጋቢዎች ነው ተብሏል።
የጄኔራል አደም ያልተጠበቀ መነሳት በሰሜን እዝ ላይ ከተፈጸመው ጥቃት ጋር የተያያዘ ይመስላል። ለጊዜው ሹክሹክታውን አቆይተን ዶቶቹን ስንቀጣጥል ጥቅምት 25 ቀን 2013 ዓ.ም ጦርነቱን የሚመራው አደም እንደሆነ የተሰጠውን መግለጫ ይዘን ከ4 ቀናት በኋላ ከጥቅምት 25 ጀምሮ እንደተነሳ የሚነግረውን ዜና ስንደምርበት በራሱ የሚነግረን አለ። ዋና ማዘዣው ወደ ቤተ መንግስት መዘዋወሩንና ስለ situation room የተወራውንም እንዳትዘነጉት። እንዲህ ከተግባባን ዘንዳ በሰሜን እዝ ጉዳይ ተጠያቂነቱ የት ድረስ ይለጠጣል የሚል ጥያቄ እያሰላሰላችሁ ተከተሉኝ። ህወሓት በድራማ ለታጀበ ታሪካዊ ሽንፈት የዳረገውን ጦርነት ከመክፈቱ በፊት አገሪቱን ለማፍረስ ብዙ ለፍቷል። በቅማንትም፣ በቁጫም፣ በሸኔም፣ በሾኬም፣ በጉምዝም በሱዳንም ሲያቅተው ደግሞ ወደ ሙሉ ጦርነቱ ገብቷል። ይሁንና ዘመቻው ገና ባለመጠናቀቁ በሁለቱም ወገን የደረሱ ሰዋዊ ኪሳራዎችን ለማስላት ቢያስቸግርም ሰሜን እዝ እንዲህ እስኪጠቃ ዝንጋኤ የበዛው ለምንድን ነው? ኃላፊነቱስ የማን ነው ብለን እንጠይቃለን። ጣታችንን ወደ ኢታማዦር ሹሞቹ፣ ሚሊተሪ ካውንስሉና መረጃ መምሪያ ከመጠቆማችን በፊት የእዙን አዛዦች እናስቀድም። መቀመጫውን መቀሌ ያደረገው ሰሜን እዝ በ1994 ዓ.ም የተቋቋመበት ዓላማ በህንፍሽፍሽ የተወገዱትን የነስዬ አብርሃን መንፈስ ከሰራዊቱ መዋቅር ለማጥራት ነበረ። በወቅቱ በዋና ዋናና ምክትል አዛዥነት የተመደቡት ጄኔራል ሰዓረ መኮንንና ብርጋዴር ጄኔራል ተፈራ ማሞ እንደነበሩም አስታውሳለሁ። በ2000 ዓመተ ምህረት ጄኔራል ተፈራ ተነስቶ ሌተናል ጄኔራል ገብረሃት በምክትልነት ሲተካ፣ በ2006 ዓ.ም ደግሞ ጄኔራል ሰዓረ ተሽሮ ገብረሃት ዋና ሆኗል። ዶክተር አብይ ወደ ስልጣን ከመጡ በኋላ ሰራዊቱን ከህወሓት ተጽዕኖ ለማላቀቅ በተካሄደ ሪፎርም ሰሜን እዝ ለሁለተኛ ጊዜ በተመሳሳይ ምክንያት እንደ አዲስ ተዋቅሯል። በእርግጥ ዛሬ ተጠንቅቆ ብሔር የለሽ ሰራዊት ካልተገነባ አዙሪቱ ነገም መቀጠሉ መዘንጋት የለበትም። ሌተናል ጄኔራል ጌታቸው ጉዲና በዋና አዛዥነት ተመድቦ እስካለፈው ዓመት ሚያዝያ ከቆየ በኋላ በሌተናል ጄኔራል ድሪባ መኮንን ተተክቷል። አሳዛኙ ክህደት እስከተፈጸመበት ጥቅምት 24 ድረስም ብርጋዴር ጄኔራል አዳምነህ መንግስቴ ምክትል አዛዥ፣ ሜጀር ጄኔራል ከድር አራርሳ የሎጂስቲክ ኃላፊ፣ ብርጋዴር ጄኔራል ዘነበ ተክሌ አስተዳደሩን ይዘው ለአራት በኮሚቴ መርተዋል። ጥቃቱ ሲፈጸም እነዚህ አዛዦችስ የት ነበሩ? ሌተናል ጄኔራል ድሪባ ጥቂት ቀን ቀደም ብሎ በህመም ምክንያት ሆስፒታል ገብቷል። ሜጀር ጄኔራል ከድርም አመመኝ ብሎ ዱባይ ሲዝናና እንደነበረ ተሰምቷል። ብርጋዴር ጄኔራል አዳምነህ በብርጋዴር ጄኔራል ዝናቡ አቀነባባሪነት ከጦር ሰፈሩ ታፍኖ ተወስዷል። አራቱም አዛዦች በቦታቸው አልነበሩም ማለት ነው። ሜጀር ጄኔራል ከድር አራርሳ ከዱባይ ሲመለስ በአገር ክህደት ተጠርጥሮ ታስሯል። ስሙ ብሔሩን ለመገመት አሳሳች ቢሆንም ከህወሓት የተመሳጠረ የራያ አማራ ነው። ጄኔራል ድሪባን በተመለከተ የሕክምና ውጤቱን በጥንቃቄ ማየት ይሻል። ሁለቱ የጦር መኮንኖች የትግራይ መከላከያ ሰራዊት ዋና አዛዥ ሜጀር ጄኔራል ታደሰ ወይም ወዲ ወረደ ቅርብ እንደነበሩ ሰምቻለሁ። በእዙ ላይ የተፈጸመውን ጥቃት ከውስጥ ያስተባበረውና የመራው ብርጋዴር ጄኔራል ዝናቡ የሰሜን እዝ አስተዳዳሪነቱን ተገን አድርጎ ከየክፍለ ጦሩ፣ ከየሜካናይዙ፣ ከየሻለቃው ለጥፋቱ እቅድ የሚያስፈልገውን የሰው ኃይል የማሰባጠር ስራ ቀድሞ ሰርቷል። አራቱን የኮሚቴ አመራር እያለፈም በግሉ የተለያዩ ውሳኔዎችን ይሰጥ ነበረ። አስተዳደራዊ ጉዳዮችንም ሆን ብሎ በማጓተት ሰራዊቱ በአመራሩ ላይ እንዲማረር ብዙ ጥሯል። Spare part ሲጠየቅ ወጋግን ጋዜጣ፣ ሬሽን ሲሉት ቅንቡላ እያመጣም ሲያደክማቸው ከርሟል። ብርጋዴር ጄኔራል ዘነበ ከእዙ በልዩ ሁኔታ የሚመቱ ካምፖችን፣ ዩኒቶችን ከመለየቱ በዘለለ በውስጥ ያደራጃቸውን ትግራዋይ ወታደሮች ከልዩ ኃይሉና ሚሊሻው ጋር አዋህዶ እንዲያሰማራ የተሰጠውን ግዳጅ ፈጽሟል። በዚሁ እዝ ስር መቀመጫውን ሽሬ ያደረገው የ31ኛ ክፍለ ጦር አዛዥ ብርጋዴር ጄኔራል ከበደ ፈቃዱም የሚመራውን ሰራዊት ለህወሓት ተልዕኮ ለማዋል በሰራው ዳባ ክፍለ ጦሩ ላይ የከፋ ጉዳት አድርሷል። የጌታቸው አሰፋ ወንድም ኮሎኔል መሀሪ አሰፋም ከነጌታቸው የሚወርዱ መመሪያዎችን በእዙ ላይ የማስፈጸም ዋና ሚና እንደነበረው የሾለኩ መረጃዎች አስረግጠዋል። የታሰበው ጥቃት ሰሜን እዝ የተጠቃው ድንገት ነው ማለት ይቸግራል። ህወሓት መቀሌን ከረገጠ ጀምሮ መጠነ ሰፊ ዝግጅቶች ያደርግ የነበረው በግላጭ ነው። ትግራይ ያለው የአገሪቱ ሰራዊት መሳሪያውን ይዞ እንዳይወጣ በሁለት መንገድ ሲያደናቅፍ ቆይቷል።
ዋነኛው ለ military council ኡ የተሳሳተ መረጃ እየሰጠ ያዘናጋበት ነው። በዚህ ረገድ ጄኔራል ሰዓረ መኮንን እና ሌተናል ጄኔራል ፍስሐ ማንጁስ የአንበሳውን ድርሻ እንደሚወስዱ የዘገዩ መረጃዎች ያሳያሉ። የፍትህ መጽሔት ወታደራዊ ምንጭ ደግሞ ስለ ጄኔራል ጌታቸው ጉዲና ይናገራሉ። ከጄኔራል ድሪባ በፊት የሰሜን ዕዝ ዋና አዛዥ የነበረው ሌተናል ጄኔራል ጌታቸው ሻዕቢያን ሊያጠቃ ስለሚችል ሰራዊቱ መውጣት የለበትም የሚል መረጃ ሲያቀርብ ሰዓረ የአዛዡን እንቀበል እንጂ እሱ አይውጣ እያለ እኛ እንዴት ይውጣ እንላለን በማለት ያደናቀፈባቸው ጊዜያቶች ነበሩ። በአናቱም የኬሚሴውን ግጭት ተከትሎ በመከላከያ አሰራር ተደርጎ የማይታወቀውን ከመቀሌ በቀጥታ ለኢቲቪ በመደወል እየበጠበጠ ያለው የአማራ ክልል ልዩ ኃይል ነው ብሎ ዜና ላይ በመናገሩ መገምገሙንና ይቅርታ መጠየቁንም አስታውሳለሁ። ሌተናል ጄኔራል ጌታቸው በአሁኑ ወቅት የመሐንዲስ መምሪያ ዋና ኃላፊ ሲሆን ጠቅላዩ መኮንኖችን ባወደሱበት የፓርላማ ውሎ ግስላው ብለው ሲያሞግሱት ደንግጫለሁ። በጥቅሉ መንግስት በሻዕቢያም ስምም ሆነ በሌላ ሰበብ የተሳሳተ መረጃ የሰጡ ጄኔራል መኮንኖችን ጉዳይ የሚያጣራ ኮሚቴ አዋቅሮ የድህረ አብይን የ military council ቃለ ጉባኤዎችን መርምሮ እርምጃ በመውሰድ ለተጠቂዎቹ የሰሜን እዝ አባላት ፍትህ የመስጠት ግዴታውን መወጣት እንዳለበት ለማስታወስ እወዳለሁ። የሁለተኛው የማደናቀፊያ ስልት ህወሓት ራሱ ወጣቶችንና ህፃናትን እያስተባበረ መንገድ ያዘጋበት ነው። መረጃ መምሪያን ያያችሁ የአገሪቱን ህልውና ለመጠበቅ የቅድመ ጥንቃቄ ኃላፊነትን የተቀበለው በሌተናል ጄኔራል አስራት ዲናሮ የሚመራው መረጃ መምሪያ ነው። በሰው ኃይልም ሆነ በአደረጃጀት ገዝፎ ይነሳል። ከእዝ እስከ ታች በተዘረጉ መዋቅሮች ላይ ወኪሎች አሉት። ለአገሪቱም ሆነ ለህገ መንግስቱ ህልውና አስጊ እንቅስቃሴዎችን ከውስጥም ከውጭም የመከላከል ግዳጅ ተጥሎበታል። በየኤምባሲው የሚመደቡ ወታደራዊ አታሺዎች ተጠሪነትም ለዚሁ መመሪያ ነው። እናሳ የውስጡን ሴራ ማወቅ ቢቸግረው እንኳን አለመቸገሩን ሳንዘነጋ ህወሓት በዚህ ደረጃ ለጦርነት ሲሰናዳ ለምን ማየት ተሳነው? ሰሜን እዝና የአማራ ክልልን ጨምሮ ኤርትራን ለማጥቃት የአሸዋ ጉብታ ሰርቶ ሲለማመድ አልሰማሁም ማለት ይቻላል ወይ? ለክልል ልዩ ኃይሎች የማይፈቀድ መሳሪያ የሚታጠቅ ሜካናይዜሽን ብርጌድ ሲያሰለጥንስ ኢላማውን ለመገመት እንዴት ከበደው? ለማንኛውም ትንቢት ይቅደም ለነገር እንዲሉ ይህ ጉዳይ ከዓመት በፊት የአሰልጣኙ ኮሎኔል ወዲ ጉጅላ ስም ተጠቅሶ በፍትህ መጽሔት ጭምር መዘገቡ ይታወሳል። ህወሓት በሜካናይዜሽን ብርጌድ ያቋቋመው ታንክና ቢኤም መግዛት አለመቻሉ ጠፍቶት አይደለም። በመጨረሻ እንዳየነው ከሰሜን እዝ ገፎ ለመታጠቅ አስልቶ እንጂ። እዚህ ጋር በሱዳን በሺህ የሚቆጠር ወታደር እያሰለጠነን የሚል ዜና በስፋት መሰራጨቱንም ያዙልኝ። ባለፈው ሳምንት በወልቃይት ጠገዴ አካባቢዎች ስዘዋወር በሁመራ ከተማ በትግርኛ የተጻፈ አንድ ወታደራዊ ሰነድ አግኝቼ ነበረ። ህወሓት የአማራ ልዩ ኃይልን በጥልቀት የገመገመበት ነው። ሁሉም ብርጌዶች ተዘርዝረውበታል። ጠንካራ ጎናቸውና ደካማ ጎናቸው ተለይቶ ሰፍሯል። የታጠቁት የመሳሪያ አይነትና የተተኳሽ ብዛት ሳይቀር ተጠቅሷል። ይበልጥ የገረመኝ ግን አማራ አርሃ በሚለው ርዕስ ጠንካራ ጎኑ ተብለው ከተገለጹት መካከል ወደ ጦርነቱ ስንገባ የአማራ ልዩ ኃይል ብሶት የገፋው ሆኖ ስለሚዋጋ ከባድ ነው የሚል ግምገማ መኖሩ ነው። ለጦርነቱ ሲሰናዳ እንደነበረ በአስረጅነት ሊቆጠር የሚችል ነው። ዶክተር ደብረጽዮን ገብረ ሚካኤልም ለጦርነት ተዘጋጁ ብሎ በክልል ቴሌቪዥን ጭምር እስከ ማወጅ ደርሷል። እንግዲህ ይህ ሁሉ ሲሆን መረጃ መምሪያ ማየትና መስማት ተስኖኛል ባይ ነው። ጠቅላይ ሚኒስትሩ ደግሞ የመምሪያውን ኃላፊ ሌተናል ጄኔራል አስራትን አነፍናፊው እያሉ ሲያሞካሹት ታዝበናል። ድንቄም አነፍነፍ። መረጃ መምሪያ፣ ዘመቻ መምሪያ፣ መገናኛ መምሪያና መሐንዲስ መምሪያ ተጠሪነታቸው ለ operational ኃላፊው ጄኔራል ብርሃኑ ጁላ ነው። ተጠያቂነቱ ዋናና ምክትል ኤታማዦር ሹሞቹን ጨምሮ ወታደራዊ ምክር ቤቱ ድረስ ይለጠጣል። ሌላው ቀርቶ ለሰሜን እዝ በዋና አዛዥነት የተመደበው ሜጀር ጄኔራል በላይ ስዩም ትግራይን እንዳይረግጥ ሲታገድና ልዩ ኃይሉ ቦታ ለመያዝ ሲጓጓዝ ወደ መጨረሻው confrontation መሸጋገሩ ግልጽ ነው። ነገሩ በዚህ ደረጃ እያለ ሰራዊቱ ትጥቁን ፈቶ በሰብል አጨዳ እንዲዘናጋ ማድረግ ለምን አያስጠይቅም? ከ45 እስከ 50 ሺህ የሚገመተውን የሰሜን እዝ ከአንበጣ ጋር በጨበጣ እያፋለመ ከ250 ሺህ የሚበልጠው የትግራይ ሰራዊት እስከ አፍንጫው ታጥቆ እንዲያጠቃ ያመቻቸው ግን ማን ነው? ከህወሓት ዝግጅት አኳያም ሆነ እንደተባለው ሪፎርሙን መሬት ማውረድ ካዳገተ ቢያንስ የእዙ አባላት ራሳቸውን እንዲጠብቁ ማሰናዳት ለምን አልተቻለም? ከ2010 ለውጥ ወዲህስ ትግርኛ ተናጋሪውን ከመከላከያ በግፍ እያፈለሱ አገር የሚያርገደግድ ሰራዊት ሲገነቡ ለምን በምን ግዴታ አለፉ? በሌላ በኩል የመከላከያ ኃላፊዎች ለጦር ኃይሎች ጠቅላይ ኤታማዦር ሹም ስለ ችግሩ አደገኛነት ዝርዝር ሪፖርት ከመፍትሄ ሀሳቦች ጋር አቅርበው ውሳኔ ሳይሰጥ ቀርተው ከሆነም ኃጢአቱ የአብይ አህመድ አሊ ይሆናል ማለት ነው። እስከዚያው ግን የጅምላ ውዳሴውንና የ situation room ኡን ቧልት ርቀታቸውን እንዲጠብቁ አድርገን የድሉን ቁርስ ከበባውን ለጣሱና በመልሶ መደራጀት ላጠቁ የሰሜን እዝ አባላት፣ ጦርነቱ ከተጠቀሰ በኋላ ከመላ አገሪቱ ለዘመቱ የሰራዊቱ አባላት፣ ፈንጂ ረግጠው ለተዋጉ የአማራ ልዩ ኃይል ሚሊሻና አርሶ አደር፣ መሸሻ ዘግቶ ለወጠረው የአፋር ልዩ ኃይል ሰጥተን እንለፍ። የወዲ አፎም ልጆችንም አልዘነጋሁም። ማሳረጊያ፣ አገሪቱ ጠንካራና ዘመናዊ የመከላከያ ሰራዊት ከመቼውም ጊዜ በላይ የሚያስፈልጋት ከባድ ጊዜ ላይ ደርሳለች። ህወሓት እንደሆነ የወደቁና ቀን የጎደለባቸው የኢትዮጵያ ወታደሮችን በተቃጠሉ ታንኮች አጅቦ በቴሌቪዥን እያሳየ ከመፎከር የዘለለ አልፈየደም። የሀበሻ ጀብዱንም ሆነ የሚሊሻ ጀብዱን ንቆ የጦርነቶችን ሁሉ ማራዶና ነኝ አብዝቶ ተንኮታኩቷል። በባድማም በባይዳዋም ያንከራተተውን ሰራዊት አጓጉል ነካክቶ አጓጉል ወድቋል። በብሶትና በበሶ ታግሎ የጨበጠው የድል ፋይልም ይግባኝ በሌለው ቅጣት ተዘግቷል። ምን ማለት ነው? ጎሰኝነትም ሆነ የቁጩ ሪፎርም ትግራይ ላይ ካሳለፈው ዋጋ ታዝበናል። ሰራዊቱ ብሔር የለውም። ንግግርም ከኒቢ ባለማለፉን በገቢር አይተናል። ስለዚህም ጂኦፖለቲክሱንም ሆነ የውስጥ ትርምሱን የሚቆጣጠር፣ በዲሲፕሊን የታነጸ፣ ዘረኝነትን የተጸየፈ፣ ከአናት የተቀመጡትንም ይጨምራል ጠንካራ ሰራዊት ማዋለድ ብቸኛው መፍትሄ ነው። ጊዜው ደግሞ ዛሬ ነው። ደግሞ ዛሬ ነው። ደግሞ ዛሬ ነው።